እንዴት ነው የምታስቡት ግን? በቃ እናንተ ሴት ልጅ ጋር ግንኙነት ስታደርጉ አንተ ስለረካህ እሷ የምትረካ ይመስልሃል? ብዙ ወንዶች የምትሳሳቱት ስህተት ነው። እንዴት ነው ከፍቅረኛህ ጋር ወይም ከሚስት ጋር ግንኙነት ስታደርጉ አንተ ስለረካህ እሷ የምትረካ፣ የእሷን ስሜት ማትጠብቁ በጣም ብዙ ወንዶች አላችሁ። ነገሩ አብዛኛው የኢትዮጵያ ወንድ የሴትን ልጅ ስሜት አይጠብቅም። እሱ መደሰቱን፣ እሱ መርካቱን፣ እሱ ደስተኛ መሆኑን፣ እሱ ይሄ እርካታ ጫፍ ላይ መድረሱን ብቻ ነው የሚያይ እንጂ ሴት ልጅ ትረካለች አትረካም። እንደው አንዳንዴ እንደውም ይገርመኛል። ሴቶች ምን ሲሉ ትሰማላችሁ? ሰጥቼው ድንግልናዬን ወስዶት ክብሬን እንደዚህ አድርጎት ምናምን ምናምን ነገር ይላሉ አይደል? ለምን ይሄን የሚሉ ይመስልሃል? ዛሬ በሳቢሳ እነግራችኋለሁ። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ፣ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። መልካም ቆይታ ይሆንላችሁ። በወሲብ ሴትን ለማርካት ምን ማድረግ አለብኝ? ወይም ደግሞ ሴት ልጅ ለማስደሰት ወሲብ ላይ ስንደርስ፣ ወሲብ ስናደርግ፣ ግንኙነት ስንፈጽም እሷም እንደኔ እንዴት ደስተኛ መሆን ትችላለች የምትሉ ዛሬ ቪዲዮ መስማት አለባችሁ። በመጀመሪያ የወሲብ ፍላጎት በደንብ መጨመር አለብህ። ማለት ሴትን ልጅ ለማርካት፣ የሆነ ደስተኛ ለማድረግ ፍላጎቷን ማነሳሳት፣ የፍላጎት አላት የላትም የሚለውን ነገር በደንብ ትኩረት ማድረግ፣ ትኩረት ሰጥተህ ጥናት ማድረግ ይኖርብሃል። ብዙ ወንዶች ምን ላይ ትሸወዳላችሁ መሰላችሁ? አሁን የሆነ አንተ ስሜት ላይ ከሆንክ በጣም በተለይ ደግሞ አንዳንድ ጅል ወንዶች አላችሁ። ጅልነታችሁ ምን ላይ ነው፣ ጅልነቴ ምን ላይ ነው የምትሉ ከሆነ አንተ ወሲብ ፈልገሃል፣ ከሆነች ሴት ጋር ግንኙነት ማድረግ ፈልገሃል፣ የሆነ በቃ ስሜት ላይ ነህ እና ያንተን ስሜት ብቻ ነው የምታደምጠው። አንተ ትኩረት ሰጥተህ ራስ ላይ ብቻ ነው የምትሰራው። እኔ ተደስቻለሁ አልተደሰትኩም የሚለውን ብቻ ነው የምታይ እንጂ ይችን ሴት አስደስቻታለሁ፣ ይችን ሴት እንደዚህ አድርጊያታለሁ ምናምን የሚለውን ነገር ከአይምሯችሁ የምታወጡ በጣም ብዙ ወንዶች አላችሁ። ለዛ ነው ሴት ልጅ ብዙ ጊዜ ከሆነ የሆነ ፍቅረኛ ወንድ ጋር የሆነ ፍቅረኝነት ጀምራ ከዛ ግንኙነት ምናምን ይኖራታል። የሆነ ስሜት እኮ ሊኖራት ይችላል። ሁሉም ሴቶች ናቸው እያልኩ አይደለም፣ ግን የሆነ ስሜት ኖራት ግንኙነት ትፈጽሙና በመሀል break ስታደርጉ ወይም ስትለያዩ ወይኔ በቃ የሚፈልገውን ካገኘ ወዲያ ተወኝ፣ የሚፈልገውን እንደዚህ አድርጎ፣ የሚፈልገውን እንደዚህ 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 አድርጎ ትላለች። ለምን ያን የምትል ይመስልሃል? አንተ ለራስህ ስሜት ትኩረት ስለምትሰጥ፣ ራስህን ደስተኛ ብቻ ማድረግህን ስለሆነ የምታይ፣ አንተ የሆነ ነገር ስሜትህ ደስተኛ ስለሆነ ስላረካችሁ ያን ብቻ ትኩረት ስለምታደርግ ነው። ግን ደግሞ አንተ ጎበዝ ለመባል፣ ጀግና ወንድ ለመባል፣ እንዴት ነው ተፈቃሪ ለመሆን እሷን እርካታ ጫፍ ላይ ማድረስ አለብህ፣ ማርካት አለብህ። ያንተን መርካት፣ ያንተን ስሜት፣ ያንተን ደስታ፣ ያንተን መደሰት ብቻ ማየት የለብህም። ለዛ ነው በቃ እንደዚህ ብሎ ወሰደ፣ ክብሬን ወስዶ እንደዚህ አድርጎኝ እንደዚህ አድርጎኝ ያሉ ብዙ ሴቶች ብዙ ጊዜ የሚናደዱት የሚበሳጩት። ለምን? የሆነ ነገር ስትጀምሩ በፍቅር የመጀመሪያው ወቅት አንተ ቀጥታ ሂደህ ወሲብ ለመፈጸም እሷ ላይ መንጠልጠል፣ ዘለህ ማነቅ፣ ዘለህ መሰቀል፣ ዘለህ የሆነ ነገር ማድረግ ምናምን ምናምን ሳይሆን ማድረግ ያለብህ መጀመሪያ ስሜቷን ማነሳሳት፣ መነካካት ይኖርብሃል። ይሄ ስሜቷን በደንብ እንድታሳይ ማድረግ አለብህ። ስሜቷን በደንብ እንዲወጣ፣ የወሲብ ፍላጎት አላት የላትም፣ ፈልጋለች አልፈለገችም የሚለውን ነገር በደንብ እንድታሳይ ማድረግ አለብህ። በደንብ እሷን መነካካት፣ መተሻሸቱ፣ ይሄ የመጀመሪያው የፍቅር ስሜት ወሲብ በነገራችን ላይ ወሲብ ይሄ ፍቅርን ያጣፍጣል ምናምን፣ ግን መጀመሪያ ከዚያ ከግንኙነቱ በፊት በደንብ የሚያቀራርባችሁን ነገር ማድረግ ይኖርብሃል። ከእሷ ጋር እራት መብላት ሊሆን ይችላል። ከራት ከበላችሁ በኋላ የመሳሳም ጊዜ ሊሆን ይችላል፣ የመተሻሸት ጊዜ ሊሆን ይችላል። የተለያዩ ነገሮችን የማድረግ ጊዜ፣ ያንን ጊዜ ያንን ነገር ማሳለፍ ይኖርብሃል። በጣም ብዙ ወንዶች ሴት ልጅ ጥላቸው ትሄዳለች። እኔ በጣም በዙሪያ አንዳንድ ሴቶችን እሰማለሁ። እንደ አፈሪ ብላ እንደዚህ አድርጎ በቃ እንደዚህ ሳያደርገኝ፣ በቃ እንደዚህ ሳያስደስተኝ፣ አይ እኔ እኮ ኖሮ መስሏችሁ እኮ ነው የምኖረው እንደዚህ አድርጎ እንደዚህ ብሎ። እና እንደውም አንድ ጊዜ ምን ሰማሁ መሰላችሁ? አንዲት ሴት እንግዲህ በእድሜ ይሄ ወጣት የምትባል አይነት አይደለችም። ማለት በጣም ወጣት እስከ ስንት ዓመት ነው? እስኪ comment ላይ ያስቀምጡ። ግን ለእኔ ወጣት የምላት አይነት ሴት አይደለችም። እና ከባሏ ጋር በነበራቸው ግንኙነት የሆነ ነገር በቃ እሷን ደስተኛ እንደማያደርጋት ጀምሮ የሆነ በቃ እሱ ብቻ እንደሚረካ አይነት ነገር፣ በቃ ቶሎ ብሎ ነው እንደዚህ የሚያደርግ፣ ቶሎ ብሎ ነው የሚጨርስ ምናምን ምናምን የሚሉ ነገሮችን ታወራና በኋላም ትዳራቸው ያው ሊሰምር አልቻለም፣ ፈተዋለች። ለምን አላስደሰታትም? ካላስደሰታት አንተ ጋር ምን ልትሰራ ትችላለች? ሴት ልጅ በጣም በእንትን በወሲብ ድብቅ ነን ሴቶች። በቃ ይሄ የመሽኮርመም፣ አልፈልግም የማለት፣ የሆነ ወሲብ ያለመውደድ ስሜት ምናምን ነገሮችን ልታሳይ ትችላለች። ለምሳሌ ፍቅረኛ ጋር የሆነ ወሲብ ፈልገህ አንተ ነገሮችን አንተ የምትገልጽበት መንገድ ከዛ ደግሞ እሷ የምትገልጽበት መንገድ በጣም ይለያያሉ። የሆነ አንተ በመነካካት ሊሆን ይችላል ልትነካካት ትችላለህ። እሷ ግን እንዳለመፈለግ ስትነካት የሆነ እንደ መሸሽ እንደ መራቅ ልትልህ ትችላለች። ብዙ ወንዶች ላይ ያጋጥማል። እንደዛ ስታደርግ ወንዶች ደግሞ ምን ያስባሉ? በቃ ይቺ የወሲብ ስሜት የላት ዝም ብላ ናት ምናምን በሚል፣ ስለዚህ የራሴን ስሜት ልጨርስ፣ የራሴን ላስደስት፣ ራሴን ላርካ በሚል ቀጥታ ወደ ወሲብ ትገባላችሁ። ከዛ በኋላ ድጋሚ አይንህን ልታይ አትፈልግም። ብዙ ወንዶች ተወዳጅ ተፈላጊ ሆነው ረጅም ጊዜ የሚቆዩት አልፈልግሽም፣ በቃ ጠላሻለሁ፣ ተይኝ እባክሽ ምናምን እያሉ የሚከተሉት የሆነን ወንድ ለምን ይመስልሃል? ስለሚያስደስታቸው፣ ደስተኛ ስለሚያደርጋቸው ነው። አመናችሁም አላመናችሁም፣ ተቀበላችሁትም አልተቀበላችሁም፣ ወንዶችም ሴቶችም ምድር ላይ ስንኖር በጣም ልንደሰት የምንችልበት ገንዘብ ሊያስደስተን ይችላል። የሆነ የሆነ ነገር ሊያስደስተን ይችላል። በጣም ብዙ ነገር ደስተኛ ሊያደርገን ይችላል። ግን ወሲብ እንደሚያስደስተን በወሲብ ሰዓት እንደምንረካው አይነት እርካታ ምድር ላይ አንረካም። የትኛውም መንገድ ሊያስደስተን ይችላል። ማለት በተለያየ መንገዶች ልንደሰት፣ ደስተኛ ልንሆን፣ በጣም ሳቂታ፣ በጣም ተጫዋች ሰዎች ልንሆን እንችላለን። ግን ደግሞ ወሲብ የትኛውንም መንገድ ልጅ ለመውለድም የሆነ ነገር ለማድረግም የሆነ ነገር ለማድረግም እያንዳንዱ ነገር ወሲብ አስፈላጊ ነገር ነው። እንዲሁም እኮ ከደስታው ከምናምኑ ከእርካታው ከምናምኑ በኋላ ነው ልጅ የሚመጣ። በጣም ተደስተን ስንጠብቅ የሆነ አንዳንድ ባልና ሚስቶች ሰምታችሁ አታውቁም? ተጋብተው ልጅ ውለዱ ምናምን ሲባሉ አይ ትንሽ ጊዜ አብረን እናሳልፍ፣ እኔና እሷ በደንብ እንዝናና። መዝናናት ምን ይመስላችኋል? ልጅ ከመጣ በኋላ መዝናናት የለም ብላችሁ ታስባላችሁ? ያኛውን ስሜት ከመውለዷ በፊት፣ እሷም ልጅ ከማቀፏ ልጅ ከማጥባቷ በፊት ያኛውን ስሜት የእንትኑን የወሲቡን ስሜት ማጣጣም፣ ደስተኛ መሆን ማየት በጣም ትፈልጋለች። ስለዚህ ወንዶች እንዳትከዱ ከፈለጋችሁ፣ ጥላችሁ እንድትሄድ ካልፈለጋችሁ፣ ወይም ደግሞ ይሄ ተርካሻ ይሄ ተራ ወንድ እየተባላችሁ መኖር የማትፈልጉ ከሆነ ሴት ልጅ እንዴት ላርካ የሚለውን ነገር በደንብ ግንዛቤ ውስጥ ከታችሁ ሴት ጋር፣ ፍቅረኛ ጋር፣ ሚስት ጋር ስትሆን መጀመሪያ እሷን ለወሲብ አነሳሳት ብትችል የሆነ ነገር ከእሷ እስኪመጣ መጠበቅ፣ ከእሷ እስኪመጣ እንትን ማለት። ግን ብዙ ወንዶች አትችሉም፣ ያን ማድረግ አትችሉም። በቃ አትችሉም፣ ትዕግስት የላችሁም፣ እስከዛ ድረስ መቆየት አትችሉም። አንድ ጊዜ social media ላይ የምንሰማው መሰላችሁ የሆነች ልጅ አስወልዷታል ምናምን ምናምን ነገር እና በላዩ ላይ ሌላ ፍቅረኛ ይዟል። ሁለቱ ሴቶች ይጣላሉ። እሱ እኮ መሀል ተቀምጦ ለምን ይመስላችኋል ያን የሚያደርጉት? እሱም just በቃ ፈታ እያለባቸው ነው በእነሱ ምናምን፣ በቃ እኔ እፈልገዋለሁ ተይልኝ፣ እኔ እፈልገዋለሁ ተይልኝ ይባባላሉ። ፍቅር ምንድን ነው? እስኪ መጀመሪያ ሰዎች እኮ በቃ ፍቅር ምንድን ነው ስትባሉ ማትመልሱ ብዙ ሰዎች አላችሁ። ፍቅር ምንድን ነው? የሆነን ሰው እኮ የምናፈቅረው መጀመሪያ አይኑን በማየት፣ የሆነ ነገሩ፣ ጥርሱ፣ ከናፈሩ ምናምን፣ ይሄ መጀመሪያ የሚስበን ነገር ነው። ከዛ በኋላ ያለው ነገር ግን ፍቅር የሚያጣምረን የሚያሳስበን በጣም ፍቅራችን የሚጨምረው ነገር ቢኖር ወሲብና ወሲብ ብቻ ነው። ግን አሁን አንዳንድ ሰዎች በቃ እወደዋለሁ፣ አፈቅረዋለሁ ምናምን፣ ምኑ ነው የምታፈቅሪው? እንዴት ነው ያላችሁ ግንኙነት? በቃ በእንደዚህ ደስተኛ አድርጎሻል ማለት ነው? በእንደዚህ ደስተኛ ነሽ? No፣ እንዴት እንደዛ ትላላችሁ? እኔ እኮ እሱን ለወሲብ አይደለም የምፈልገው። No፣ እንደዚህ አይደለም፣ እኔ ለወሲብ አይደለም እሷን የምፈልጋት። ውሸት ነው ይሄ። ማንም ቢላችሁ ልታምኑት አትችሉም። ለምሳሌ አንተ የሆነች ፍቅረኛ ለምን ነው የምትወጂ? በቃ ስለምወድ በጣም ነው ማፈቅር፣ ከአንተ ተለይቼ ህይወትን መኖር አልችልም ልትልህ ትችላለች። ለምን ደስተኛ አድርጌሻለሁ ማለት ነው? No፣ እንደዛ ብዬ አይደለም፣ እንዴት እንደዚህ ታስበኛለህ ምናምን፣ አውቃ ነው። እውነቴን ግልጽ ነገር ልንገር፣ ያን የምትልህ አውቃ ነው። ማንም ሰው በወሲብ ካልተጣጣመ ለአንድ ቀን አዳር አብሮ ማደር አይችልም። ስለዚህ ወንድ ልጅ ሆነህ ሴትን ልጅ ለማርካት ለማስደሰት ብዙ መስዋዕትነት መክፈል ይኖርብሃል። ብዙ መስዋዕትነት ስልህ ይሄ አእምሮህን የምታጣበት፣ ገንዘብህን የምታጣበት፣ ጉልበትህን የምታባክንበት አይደለም። እንዴት ምን አይነት ካልክ ደግሞ መጀመሪያ ላይ ሴት ልጅ ጋር ፍቅር ሲኖር ማንም ፈላጊ ፈላጊ ይበዛል። አንተ ሴት ልጅ የምታረካ የምታስደስት አይነት ወንድ ከሆንክ የትኛዋም ሴት አንተን ገፍታ ትመጣብሃለች። በቃ አሸንፋ አንተ ጋር መሆንን ትፈልጋለች። ጀነን ኮራ ያልክ ወንድ ስትሆን የሆነች ሴት እኮ ብዙ ጊዜ ትዳር ውስጥ በወሲብ ተጣጥመው በሌላ ነገር ባይጣጣሙ የሆነ ጸብ ቢኖር በመሀላቸው ወሲቡ ስላጣጣማቸው ብቻ ረጅም ጊዜ ይኖራሉ። ግልጽ ነገር ነው ይሄ፣ ምንም ምንም አይካድ ሀቅ ነው።
So አንተን ፊጥ ብለህ ሴት ልጅ ላይ ገላዋ ላይ ከመሰቀል በፊት፣ የሆነ ወሲብ አድርገህ በቃ አንተ ስለተደሰትክ፣ አንተ በመርጨት፣ አንተ ምናምን በማለት ብቻ ደስተኛ ሳትሆን ያንን ሳታደርግ መጀመሪያ ሴት ልጅ እንዴት አድርጌ ላርካት፣ እንዴት ነው ማድረግ ያለብህ? ይሄ selfish መሆን የለብህም፣ ራስ ወዳድ መሆን የለብህም። በነገራችን ላይ ራስ ወዳድ ከሆንክ፣ አንተ selfish ከሆንክ፣ እሷን ሳታስደስት አንተ ደስተኛ ሆነህ አይተደስታለች የሚል እምነት በውስጥ ካለ ማንም ሴት ነገ ጥላ ትሄዳለች። የቀረብካት ሴት፣ አብረሃት የተጋደምካት ሴት ሁላ፣ አብረሃት የተኛሃት ሴት ሁላ ጥላ ትሄዳለች። So ሴት ልጅ እንዴት መንከባከብ አለብኝ፣ በወሲብ እንዴት ማስደሰትና ማርካት አለብኝ የሚለውን ነገር በደንብ አድርገህ ግንዛቤ ውስጥ ክተተው። መጀመሪያ በደንብ እሷ ወደ ወሲቡ እንድትሳብ በቃ ብትችል እስኪ በቃ የሆነ ነገር በቃ ላይ ላይ እንድትሰቀል ማድረግ ይኖርብሃል። ብዙ ወንዶች ግን ያን ከማድረግ ቶሎ ብላችሁ ፊጥ ብላችሁ ግንኙነት አድርጋችሁ በሆነ ሰከንድ ጨርሳችሁ ቁጭ ማለትን ትመርጣላችሁ። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራም ይሄን ይመስላል። እንደተማራችሁበት ተስፋ አድርጋለሁ። ነገር ግን ሊሰራልኝ እፈልጋለሁ የምትሉትን ሀሳብ comment ላይ ጻፉልኝ። Comment ላይ እንደዚህ እንደዚህ ሀሳብ ተጨንቄያለሁ፣ እንደዚህ እንደዚህ አይነት ሀሳብ ቸግሮኛል፣ please እባክሽ ስሪልኝ የምትሉት ነገር ካለ ጻፉልኝ። እኔ ለመስራት ዝግጁ ነኝ። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁንም comment ላይ ጻፉልኝ። መልካም ጊዜ ይሆንላችሁ።